And Arsenal are close to agreeing a deal in principle with Bologna over the signing of Italy international defender Riccardo Calafiori.
And it's struck back with some power. What a goal from Calafiori! The teenager with a sumptuous strike.
And Calafiori now at the other end gets away again. Calafiori inside. Abraham! Roma hit the lead.
የ22 ዓመቱ ተከላካይ የዓለም እግር ኳስ ዓይን ውስጥ የገባው ጣሊያን በክሮኤሽያ ተሸንፋ ከውድድሩ ለመሰናበት የባከኑ ሰከንዶች በሚቆጠሩበት ሰዓት ከራሱ የግብ ክልል ኳስ እየነዳ በድፍረት ተንደርድሮ ለማቲያ ዛካኝ ሰጥቶ ሀገሩን ከምድቧ ማለፍ አቅቷት እንዳትሰናበት ሲያደርግ ነበር። ጣሊያን ያለሱ በስዊዘርላንድ ተሸንፋ ከአውሮፓ ዋንጫ ተሰናብታለች። ጣሊያን አልቤኒያን 2-1 ባሸነፈችበት ጨዋታ ግን ከ106 ኳሶች 99ኙን በትክክል በማቀበል፣ የአየር ላይ ኳሶችን፣ በ dribble የሚመጡ ኳሶችን፣ የጋራ ኳሶችን ነጥቆ በማስጣል ማነው ይሄ ተጫዋች የሚል ትኩረት እንዲያርፍበት አድርጎ ነበር። በጣሊያንና ስፔን ጨዋታ በራሱ መረብ ላይ ጎል ቢያሳርፍም በሶስቱ የምድብ ጨዋታዎች የተለየ ተሰጥኦ በመከላከሉ ከጣሊያን እየተፈጠረ እንዳለ ምልክት የሰጣት ጨዋታ አሳይቶም ነበር። የምናወራው የመድፈኞቹን የተከላካይ መስመር የበለጠ ሊቆልፍ ስለመጣው ካቴና ሪካርዶ ካላፊዮሪ ነው። መጽሐፉን በሽፋኑ መዳኘት የለባችሁም፣ ጣሊያናዊውን ምርጥ ተከላካይ ግን በፀጉሩ ማወቅ አለባችሁ ብሎ አንድ ጸሐፊ እንደተናገረው ተክለሰውነቱና ጸጉሩ የጣሊያን ምንጊዜ ምርጥ ተከላካዮችን ፓውሎ ማልዲኒ፣ አሌሳንድሮ ኔስታ፣ ፋቢዮ ካናቫሮን የመሳሰሉትን የሚያስታውስ ሆኖለታል። በቲያጎ ሞታ አሰልጣኝነት በቦሎኛ ቁልፍ ተጫዋች ሆኖ በዓመቱ ያጠናቀቀው ካላፊዮሪ በመድፈኞቹ የማይሸበረውን ምሽግ ለመስራት የተመረጠው ኮከብ ሆኗል። ይሳካለት ይሆን?
Arsenal and Bologna have reached an agreement for Riccardo Calafiori after breakthrough revealed earlier. Understand fee is €40 million.
ቦሎኛ ያለፈው የውድድር ዓመት የሴሪያው አስደናቂ ቡድን ነበር። የቡድኑ አንዱ የጥንካሬ መነሻ ደግሞ የሪካርዶ ካላፊዮሪና ሳም ቡኬማ ጥምረት ነው። ከ38 የሴሪያ ጨዋታዎች በ15ቱ የታየው የሁለቱ ተከላካዮች ጥምረት 10ሩን በማሸነፍ በሶስቱ አቻ በመውጣት በሁለት ጨዋታዎች ብቻ በመሸነፍ የተደመደመም ነበር። በአጠቃላይ ካላፊዮሪ በተሰለፈባቸው 30 የሴሪያ ጨዋታዎች ላይም ቦሎኛ የተሸነፈው በሶስት ጨዋታዎች ብቻ ነበር። ቦሎኛ ያለ ካላፊዮሪ ካደረጋቸው ስምንት ጨዋታዎች ማሸነፍ የቻለው ደግሞ ሁለቱን ብቻ መሆኑ የተከላካዩን ወሳኝነት ያሳያል። የአየር ላይ ኳሶችን ማሸነፍ ይችላል። ኳስ መንጠቅ፣ በንቃት የግብ ክልል አደጋን ማንበብ፣ የአንድ ለአንድ ግንኙነቶችን በበላይነት መደምደም፣ ከራስ ግብ እየተነሱ የማጥቃት እንቅስቃሴዎችን ማገዝ፣ እድሎችን መፍጠር፣ እነዚህን ሁሉ በአውሮፓ ዋንጫው ላይ አሳይቷል። ወደ ፕሪምየር ሊጉ ወደ አርሰናል በመምጣት ማድረግ የሚችለውን ነገር በተግባር የማሳየቱ ነገር ወደፊት የሚታይ ሆኖ አርሰናሎች ምርጥ ተከላካይ ማግኘታቸውን ግን በርካቶች ከተሰጥኦ አንጻር ችኮላ አይደለም እያሉት ይገኛሉ።
And it's struck back with some power. What a goal from Calafiori! The teenager with a sumptuous strike.
ቦሎኛ ከ60 ዓመት በኋላ ወደ ቻምፒየንስ ሊግ ተሳትፎ እንዲመለስ ቁልፍ ሚና የተወጣው ሪካርዶ ካላፊዮሪ በጣሊያን ብሔራዊ ቡድን አንጸባራቂ አቋም ያሳየው ለብሔራዊ ቡድኑ በቂ ልምድ ያላቸው ተከላካዮች በመጎዳታቸው ምክንያት ነው። ወደ አዙሪዎቹ ቋሚ አሰላለፍ የተጠራውም በአውሮፓ ዋንጫው መጀመሪያ ሰሞን ነው። ተጫዋቾችን ከራሳቸው ዞን እንዲወጡ ኃይል የሚሆን፣ ድፍረት የተላበሰ፣ በኳስ ብልጫ ይዘው ለመጫወት ለሚመርጡ ቡድኖች በምቾት ግልጋሎት የሚሰጥ፣ በሁለት ቦታዎች በግራ ተከላካይነት፣ በግራ የመሃል ተከላካይነት ቦታ ላይ ቡድኑን የሚያገለግል፣ ከኋላ በሶስትም በአራትም ተከላካዮች ለሚጫወት ወይም እንደዛ ለመሆን የሚወስን ቡድንን አማራጭ የሚሰጥ ተከላካይ ሪካርዶ ካላፊዮሪ።
Calafiori played three games for Italy at the Euros as a left-sided centre-back. He can also play left back.
ሚኬል አርቴታ በቡድኑ የግራ መከላከል ላይ አሌክዛንደር ዚንቼንኮንና ጃኮብ ኪዊዮርን እያፈራረቀ ቢጠቀምም ዚንቼንኮ በንቃት መከላከሉ ላይ፣ ኪዊዮር ደግሞ በምቾት ኳሱን በመሃል ሜዳ አካባቢ በመጫወት ክፍተት ነበረባቸው። በሁለት ሲዝኖች በዚህ መስመር በተሰሩ ስህተቶች አርሰናል ውድ የሚባሉ ነጥቦችንም ጥሏል። ሪካርዶ ካላፊዮሪ ሁለቱ የሚጎድላቸውን ነገሮች፣ ሁለቱ ደግሞ ያላቸውን ጥንካሬ በጋራ የሚይዝ ተጫዋች ነው ተብሎ ከወዲሁ እየተገለጸ ነው። በቦሎኛም በጣሊያን ብሔራዊ ቡድንም ጨዋታዎችን ያሳያቸው ጥንካሬዎቹ ለአርሰናል ጥሩ ተስፋ ተደርጎ እንዲታሰብ ያደርጉታል። በሜዳው የመሃል ክፍል ላይ ለመጫወት ምቾት የሚሰማው ነው። አንዳንዴ ይሄ በጀብድ ወደፊት ለመጫወት የመድፈሩ ጉዳይ ቡድኑን ለመልሶ ጥቃት ሲዳርገው የመታየቱ ነገር አሳሳቢ ቢሆንም የሳሊባና ማጋሌሽ ሌላኛው ጥምረት የሪካርዶን ስህተቶች ጎጂ እንዳይሆኑ ለማምከን የሚችል መጠባበቂያ ነው።
And here comes Calafiori from the back. Oh, have a look at that, everybody.
He's got two, Bologna have got three, and a corker of a young centre-back.
ሚኬል አርቴታ የዛሬውን የአንድ season ኑን አርሰናልን ብቻ እየገነባ አይደለም። ለዚህ ልምድ ያልነበራቸው ግን በጥቂት ዓመታት የፕሪምየር ሊጉን የፉክክር ሚዛን የጠበቁ ወጣት ተጫዋቾቹን ማየት ምስክር ነው። አርሰናልና አርቴታ የወደፊቱን ተፎካካሪ ቡድንም እየሰሩ ነው። ሪካርዶ ካላፊዮሪ እጅግ ወጣት ተጫዋች ነው። 2 የውድድር ዓመታትን ብቻ ያሳለፈ ወጣት ከሮማ ወደ ዤኗ፣ ከዤኗ ወደ ባሴል፣ ከባሴል ወደ ቦሎኛ በጥቂት ዓመታት ብቻ በተደረገ የተጫዋችነት ጉዞ ራስን ክስተት አድርጎ ያቀረበ ወጣት ተከላካይ ነው።
And Calafiori now at the other end gets away again. Calafiori inside. Abraham! Roma hit the lead.
አንዳንዴ ጋብሪኤል ማጋሌሽ የሚጎለውን ነገርም ይዞ ከዊሊያም ሳሊባ ጋር አስፈላጊ የመሃል ተከላካይነት ጥምረትን በአማራጭነት መፍጠር የሚችልም ወጣት ተብሏል። ሪካርዶ ካላፊዮሪን አርሰናል ጥንካሬውን የበለጠ ለማጠንከር የወሰነ ይመስላል። የፕሪምየር ሊጉን ምርጥ የተከላካይ መስመር አሳይተዋል መድፈኞቹ። በተጠናቀቀው የፕሪምየር ሊግ ውድድር 29 ጎል ብቻ ያስተናገደው የአርሰናል የተከላካይ መስመር ከተከታዮቹ በአምስት ጎሎች ዝቅ ያለ ጭምር ነው። ጠንካራውን የመድፉን ምሽግ ማጠናከር ሲያስፈልግ የሚታሰበው ቦታ ደግሞ የግራ ተመላላሽ ቦታው ነው። ጉዳት ተጨምሮበት ዩክሬናዊው ኦሌክሳንደር ዚንቼንኮ በዚህ ቦታ ብቁ አልነበረም። ኪዊዮር ከዚንቼንኮ በተሻለ ከመከላከሉ ምቾት ቢሰጥም የመደናበሩ ከፍታ አርሰናልን ዋጋ አስከፍሎታል። በጉዳት ያልነበረው ዩሊየን ቲምበር ተፈጥሯዊ ቦታው የግራው መስመር አይደለም። ቶሚያሱም የቀኝ ተመላላሽነቱ ተፈጥሯዊ ቦታው ነው። ለቦታው በትክክል የነበረው ኬራን ቴርኒ ክለቡን የመልቀቁ ነገር እርግጥ ይመስላል። ልክ እንደ ማንቸስተር ሲቲ ጠንካራ ታጋይ፣ ስህተትን በችሎታቸው የሚሸፍኑ የተሟሉ አራት ተከላካዮች አርሰናል እንዲኖሩት የግራው መስመር በትክክለኛ ተጫዋች መያዝ አለበት። ካላፊዮሪ ብዙ ነገሮችን ያሟላል። ረጅም ነው፣ 6 ጫማ ከ2 ኢንች፣ አንድ ለአንድ ደፋርና እልኸኛ ይመስላል። ከኳስ ጋር ያለው ምቾትም ጥሩ የሚባል። ይሄ ተጫዋች የመድፉን መከላከል አብልጦ የሚቆልፈው ካቴና ተብሎ ከወዲሁ ብዙ እየተባለለት ይገኛል።
Wait for the cross, but it's blocked by Calafiori at the expense of a corner.
በአውሮፓ ዋንጫው ላይ የተመለከቱት አብዛኞቹ የእግር ኳስ ተንታኞች በትልቅ ደረጃ ራሱን የሚገልጥ ተከላካይ ብለውታል። የጨዋታ አረዳድ፣ የአጥቂዎችን ሀሳብ ቀድሞ የመገመቱና የመከላከል ዘዴ ማበጀት ውሳኔው፣ በአደጋ ጊዜ ተረጋግቶ ማሰቡና ንክኪዎችን ለመፍጠር አለመፍራቱ ካላፊዮሪ ወደፊት በፕሪምየር ሊግ ከአርሰናል ጋር ብዙ ርቀት እንዲጓዝ ያደርገዋል ብለው እንዲያስቡት ምክንያት ሆኗቸዋል። በልምድ አለመኖር ምክንያት የሚታዩበት የተጋነነ በራስ መተማመን፣ ቡድኑን ለመልሶ ማጥቃት የሚዳርጉ ውሳኔዎችን አልፎ አልፎ መወሰንና አደገኛ ቦታዎች ላይ በጥፋት የታገዘ ኳስ መንጠቆች በሚኬል አርቴታ ስር ሊያሻሽላቸው የሚገቡ ድክመቶቹ ይሆናሉ።
Been a while since Roma produced anything in this half of the field. It is Calafiori who joins in.
በፀጉር ስታይላቸው ብቻ ሳይሆን መከላከልን ጠበብ ባደረገ ክህሎታቸው እንደሚታወሱት የሀገሩ ጣሊያን ተከላካዮች ለመቆጠር ገና በጣም ብዙ ርቀት ይቀረዋል። ሁሉም ትኩረት ወዳለበት ፈታኝ የሆኑ ተጋጣሚዎች ወደሞሉት ፕሪምየር ሊግ ተሰጥኦ አምጥቶታል። ዘመናዊ ተከላካዩ እሱን ይመስላል እያሉ ቀድመው ባወደሱት ኳስ አፍቃሪዎች ግምት ልክ ለመገኘት ግን በመድፈኞቹ ቤት ሁሉን ማድረግ ይጠበቅበታል። የጆን ስቶንስ አድናቂ ነው። የጆን ስቶንስ አጨዋወት ለእኔ መጫወት የምፈልገውን አጨዋወት ይወክላል ይላል። ለዚህ እንዲበቃ ትልቁን ድርሻ የተወጣውን የቀድሞውን የቦሎኛ አሰልጣኝ ቲያጎ ሞታን በተለየ አክብሮት ያነሳል። የፕሪምየር ሊጉ ጠንካራ መከላከል በሌላ ጠንካራ ተጫዋች ይበልጥ እየተቆለፈ ይሆን ወይስ ካላፊዮሪ ፕሪምየር ሊጉ እንደታሰበው ሳይሆን ለመልመድ ከባድ ዋጋ ይከፍልበታል? አርሰናል ዋንጫ ያሳጡትን ጥቂት ስህተቶች ለማጥፋት እየተጋ ነው። አንዱ ማሳያ ሪካርዶ ካላፊዮሪ ይመስላል። ትሪቡን የኮከቦች ገጽ።
Despite the obstacles, Riccardo returned to the field with renewed strength and determination. Today, his story of perseverance and talent has taken him to a new chapter in his
And it's struck back with some power. What a goal from Calafiori! The teenager with a sumptuous strike.
And Calafiori now at the other end.